ሰላም፣ እንዴት ናችሁ? ውድ ኢትዮጵያውያን፣ ኤርትራውያን ወገኖቼ እንዴት ናችሁ? ሰላም ናችሁ ወይ? ስሜ ወሰን እባላለሁ። የምኖረው በ North America ነው። ቶሮንቶ ካናዳ ውስጥ ነው የምኖረው። የአምስት ልጆች እናት ነኝ እና almost ለ21 ዓመት የእናትነት experience አለኝ ብዬ ነው ማምነው። ብዙ ጊዜ ውስጤን የሚያመው፣ ብዙ ጊዜ ላወራው፣ ልጫወተው፣ ልወያየው የምፈልገው፣ በጣም ብዙ ሰዎች ጋር ወይንም በብዙ አጋጣሚዎች ጋር discuss ማድረግ የምፈልገው ነገር አለ። ብዙዎቻችን ወደ በተለይ ውጭ ሀገር የምንኖር ኢትዮጵያውያን፣ ኤርትራውያን የምንመጣበት፣ የምንኖርበት አላማችን፣ ምክንያቶቻችን ልጆቻችን ናቸው። አብዛኞቻችን ልጆቻችን በጣም የምንወድ፣ ስለ ልጆቻችን ብለን የራሳችንን እድል ለልጆቻችን የሰጠን፣ የመማር ሊሆን ይችላል፣ የመስራት ሊሆን ይችላል፣ የብዙ ነገር ከሀገራችን ርቀን በሰው ሀገር በማናቀው culture በብዙ ውጣ ውረዶች ውስጥ የምናልፈው የነገ የልጆቻችን መልካም ነገር ስለሚያስደስተን ለዛ ዓላማ ነው። እርግጠኛ ነኝ አብዛኞቻችን ያንን ዓላማ ይዘን ነው በውጭ ሀገር የምንኖረው ከሀገር ቤት ወጥተን። እና ብዙ ጊዜ ለማውራት የምፈልገው ነገር ምንድን ነው? የኛ ዓላማ የነሱን ነገ የፈለግነው በጣም successful ሆነው፣ ውጤታማ ሆነው፣ ጤነኛ ሆነው እንዲኖሩ የፈለግነውን ነገር እያሳካን ነው ወይ የሚል ጥያቄ አለኝ። ብዙ ጊዜ ወላጅነት የማያልቅ ትምህርት ቤት፣ ዲፕሎማ ዲግሪው ይዞ የማይመረቁበት ትምህርት ቤት፣ ሁሌ የምንማርበት፣ ሁሌ የምናድግበት፣ ሁሌ ከስህተታችን የምንሻሻልበት ትምህርት ቤት ነው ብዬ ነው ማስበው እኔ በራሴ። እናም ታዲያ በጣም ለብዙ ጊዜ እንዴት አድርጌ ነው ባገኘሁት አጋጣሚ በጣም ብዙ ሰዎች ያውቁኛል። በጣም ስለ ልጆች አወራለሁ። በጣም ስለ ልጆች ነገር እናገራለሁ። ደስም የሚያሰኘኝ ሀሴትም የሚያደርገኝ ነገር ስለ ልጆች ማውራት ነው፣ discuss ማድረግ ነው። እና እኔ ያወቅኩትን ከሌላው community ሊሆን ይችላል፣ ከራሴ ከማህበረሰቦች ሊሆን ይችላል፣ ከልጆች ትምህርት ቤቶች ሊሆን ይችላል፣ ከካናዳ ባህል ሊሆን ይችላል። ብዙ ነገሮችን ያየሁትን በማይ ጊዜ እንዴት አድርገን ነው እኛ እንደ ማህበረሰብ ያን ነገር ልንጠቀመው የምንችለው? ቅድምም ደግሞ እንዳልኩት ያ ትናንትና የተነሳንበት፣ ሀገር አቋርጠን የወጣንበት አላማችንስ ልጆቻችን ላይ ደርሷል ወይ? ልጆቹ እኛን ተረድተውናል ወይ? እኛስ እነሱን ተረድተናቸዋል ወይ? በጣም ብዙ ጥያቄ ነው ያለኝ። እና ታዲያ ዛሬ ምን ወሰንኩኝ? ከብዙ ጊዜ በኋላ፣ ከብዙ መንደርደር በኋላ ይህንን YouTube channel ከፍቼ ለምን እኔና እኔን የመሰሉ እናቶች መማማሪያ፣ መመካከሪያ፣ ማደጊያ እና ልጆቻችን ማሳደጊያ መድረክ ለምን አይሆንም ብዬ ወሰንኩ። እና ዛሬ በዚህ YouTube channel ልጆቻችንን በ North America እንዴት አድርገን እናሳድጋቸው፣ እያደረግነው ያለነው፣ እየሄድንባቸው ያለናቸው መንገዶችስ ትክክለኛ ናቸው ወይ? ካልሆኑስ እንዴት አድርገን እናስተካክላቸው? ቅድም እንዳልኩት ሁሌ ትምህርት ነው። እናትነት፣ አባትነት፣ ወላጅነት በጣም ሁሌ ሁሌ የምንማረው ነገር ነው። እና ያንን ነገር እንዴት እኔ ያገኘሁትን፣ እኔ አሁንም እየተማርኩ ያለሁበትን ነገር አብረን እንድንመካከር፣ በጣም ብዙ ጎበዝ ጀግና እናት አባቶች፣ ልጆችን ማሳደግ ብለን ስንል በትምህርት ወይንም በ academic ውጤታማ ማድረግ ብቻ ሳይሆን በስነ ልቦናቸው እየተረዳናቸው ነው ወይ? ልጆች እኛ የምናስበውን ፍቅር እየሰጠናቸው ያ ፍቅር ለነሱ በትክክል እየደረሳቸው ነው ወይ? ወይንስ የኛ የምንወዳቸው የምንለው ፍቅር በትክክል ተርጉመው እነሱ አልተጠቀሙበትም ወይ የሚለውን ይህንን ብንነጋገር፣ እኔ እንደኔ እኔ perfect አይደለሁም። ገና እያሳደግኩ ያለሁ እናት ነኝ። ገና እየተማርኩ ያለሁ እናት ነኝ። በጣም በብዙ እየተማርኩ ከዛሬ ዓመት ዘንድሮ፣ ከዘንድሮ ደግሞ የሚቀጥለው ዓመት በጣም ብዙ እናትነቴን አሻሽላለሁ የምል እናት ነኝ። እና ታዲያ ይህንን ነገር እንዴት አድርገን ነው እኛ አንዳችን የአንዳችን ስህተት እየነገርን፣ አንዳችን ደግሞ የአንዳችን ውጤታማነት እየወሰድን፣ እየተረዳዳን እነዚህን የመጣንባቸውን ዓላማዎቻችንን፣ የቆምንላቸውን፣ የደከምንላቸውን ዓላማዎቻችንን እንዴት አድርገን ውጤታማ እናርጋቸው? ውጤታማ ማለት በትምህርቱ successful የሆነ ልጅ ብቻ አይደለም። ውጤታማ ማለት በስነ ልቦና ጥሩ ሆኖ ታንጾ ያደገ ልጅ፣ በውጤቱ ጥሩ የሆነ ልጅ፣ ፍቅር የተሰጠው ልጅ። ምክንያቱም በሁለት ባህል መሀል የሚያድጉ ልጆች በጣም ብዙ መሰናክል አለባቸው። በብዙ ነገሮች የሚያልፉ ልጆች ነው እያሳደግን ያለ ነው። እና እንደዛም ስል ደግሞ እኛም ደግሞ ከነሱ የበለጠ በብዙ ነገሮች የምናልፍበት መንገድ አለ። እና ካናዳ ላይ ያለውንስ resource፣ ያለውን ደግሞ information እየተጠቀምነው ነው ወይ? ያለውን ነገር እየተረዳዳንበት ነው ወይ? እንዴት እናድርግ የሚሉትን ሁሉ ነገሮች እንድንነካካ፣ በዚህ መድረክ ላይ እንድንነጋገር፣ እንድንመካከር፣ ጥያቄዎች አንስተን እንድንወያይ። በጣም ብዙዎቻችን ልጆቻችን እንወዳለን፣ ልጅ እንፈልጋለን። ነገር ግን አይደለምና ህይወት ያለው ልጅ ወልዶ ማሳደግ፣ ማስተማር፣ ውጤታማ ማድረግ፣ አንድ simple ስራ ለመግባት በ theory ተምረን፣ በ practice ሄደን፣ በቂ ወረቀቶችን ይዘን፣ still በየአመቱ ስራ ቦታችን in service እየተሰጠን፣ በየአመቱ እድገታችንን እያሻሻልን፣ በየአመቱ አምና ያደረግኩትን የ leadership ወይንም ደግሞ የእድገት ሁኔታ ዘንድሮ እንዴት ላስተካክል እያልን የምናስተካክልበት የህይወት ሂደት ባለበት ሰዓት ስንቶቻችንን የልጆቻችንን ነገር ከአምና ዘንድሮ ምን ነው እኔ ያደረግኩት ነገር ትክክል ነው ወይ ወይንስ ትክክል አይደለም? ወይንስ ይሄ ልጅ ምንድን ነው የሚያስፈልገው? ይቺ ልጅ ምንድን ነው የሚያስፈልጋት? ከልጅነት እስከ ትልቅነት ልጆች በጣም አድርጎ መደገፍን ይፈልጋሉ። አይደለምና በሁለት ባህል፣ አይደለምና በጣም ብዙ ህጎች በበዙበት አገር፣ በአንድ ባህል በአንድ ሀገር ላይ የሚያድጉ ልጆች እንኳ በጣም ብዙ ዋጋ ሊከፈልባቸው ይገባል ብዬ ነው የማምነው። ይህንን ስል ዋጋ እየከፈልን አይደለም እያልኩ አይደለም። በጣም North America፣ በተለይ እኔ North America ስለሚኖር ሰው መናገር እችላለሁ። North America የምንኖር እናቶች፣ አባቶች በጣም ዋጋ እንከፍላለን ስለ ልጆቻችን። ግን አከፋፈላችን ወይንም ደግሞ የከፈልነው ዋጋ በትክክል እነሱ ላይ ይደርሳል ወይ? ለምንድን ነው እኛ ማህበረሰብ ልጆች ላይ ብዙ challenge ኦችን፣ ብዙ መሰናክሎችን እያየን ያለ ነው? ብዙም ውጤታማ የሆኑ ልጆች እንዳሉን ሁሉ አብረን ብንሰራ በጣም የበለጠ ውጤታማ የሆኑ ልጆችን፣ ዜጎችን ልናፈራ እንችላለን ብዬ አምናለሁ። እኔ በመነጋገር አምናለሁ፣ በመማር አምናለሁ፣ ስህተትን በመተራረም አምናለሁ። ልጆቻችን ደግሞ ከምንም አጀንዳ በላይ አጀንዳዎቻችን ሊሆኑ ይገባል ብዬም አምናለሁ። ስለዚህ ይህንን channel share፣ subscribe እያደረጋችሁ እናቶች፣ አባቶች፣ ወንድሞች፣ እህቶች፣ አክስቶች በሙሉ ማህበረሰብ ስለ ልጆች ማወቅ ይገባዋል ባይ ነኝ። ምክንያቱም ልጅ የሚያድገው አንድ ብቻን አይደለም፣ በማህበረሰብ ነው የሚያድገው። ስለዚህ ሁላችንም share እያደረግን፣ ይህንን ቪዲዮ subscribe እያደረግን እና ደግሞ comment section ኑ ላይ ስለዚህ ነገር ብናወራ፣ በቀጣይ በጣም ብዙ የምንወያየው ከህፃንነት፣ ከአራስነት እስከ ትልቅነት፣ እስከ ዩኒቨርሲቲ ከገቡ በኋላ ሁሉ ስላሉ መሰናክሎች እና ደግሞ ስላሉ ውጤታማ ነገሮች። እኛ መሰናክል ላይ ብቻ ሳይሆን በጣም ብዙ ውጤታማ የሆኑ ልጆች አሉን፣ እግዚአብሔር ይመስገን። በጣም ብዙ ደግሞ የሚያስደስቱ፣ ሀሴት የሚያደርጉ፣ በ community ያችን የምንመካባቸው፣ ደስ የሚያሰኙ፣ በብዙ ነገር በእምነታቸው በሁሉ ነገራቸው በጣም የሚያስደስቱ ኢትዮጵያውያን፣ ኤርትራውያን ልጆች አሉን። የነዛን ያለፉበትን የነዛን ልጆች መንገድ ይዘን ሌሎችም ደግሞ በዛ መንገድ እንድናሳልፍ እንዴት እንረዳዳ? ቅድም እንደተናገርኩት ይሄ ትልቅ አጀንዳ እኔ እንደ እናት ከአገርም ከምንም በፊት የሚቀድም ልጅ ወደዚህ ምድር ያመጣ ነው የእግዚአብሔር ስጦታ የሆነው ስጦታችንን በስነ ስርዓት አሳድገን በሚገባ ሁኔታ ረድተን እኛም ድካማችንን የምናርፍበትን መንገድ እንሞክር፣ እንነጋገር ባይ ነኝ። ወሰን ነኝ ከቶሮንቶ። እኔ always open ነኝ ለ feedback። አስተያየታችሁ በጣም እንደሚያንጸኝ አውቃለሁ። በጣም አብረን እንደምናድግበት፣ ብዙ እንደምንነጋገርበት፣ በጣም ትልቅ የመንፈስ እርካታ የሚሰጠኝ ሁሌም በብዛት ከማገኛቸው ጓደኞቼም ሆነ ከሚያውቁኝ ሰዎች ጋር እማወራው ማውራትም የምፈልገው የልጆች ጉዳይ፣ ወላጅነት ምን ይመስላል፣ ወላጅነት ምንድን ነው፣ በ North America እንዴት ነው እያደረግን ያለ ነው ብዬ እንድንወያይ ወደዚህ ቻናል መጥቻለሁ። እግዚአብሔር ረድቶን እየተረዳዳን በጣም ብዙ በዚህ መሀል ደግሞ በጣም ብዙ professional የሆኑ በእኛ በራሳችን ማህበረሰቦች እድሎችን የሚያዘጋጁ፣ ለልጆቻችንን መድረክ የሚከፍቱ፣ ደግሞ ስህተት ውስጥ ገብተው ችግር ውስጥ ላሉ ልጆቻችን ይሄ መጨረሻ እንዳልሆነ ተስፋ የሚሰጡ፣ እድሉን ሰጠናቸው ሁለተኛ chance አግኝተው ልጆቹ ራሳቸውን የሚያቀኑበትን መንገድ የምናስተካክልበት መድረክ ይፈጠራል ብዬ ነው የማስበው። እናንተና እኔ ሆነን የምንችለውን፣ መቀየር የምንችለውን፣ መማር የምንችለውን እንድንማር እባካችሁ ይሄንን YouTube channel subscribe አድርጉ፣ share አድርጉ። እርግጠኛ ነኝ ሁላችን ስለ ልጆቻችን ግድ ይለናል። የኛ ዓላማ፣ የኛ የመኖር ትርጉም፣ የኛ የመንቀሳቀስ፣ የመስራት፣ የመድከም ውጤቶች ናቸው ብዬ ነው የማስበው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ ስለ ጊዜያችሁ፣ ስለምትሰጡት comment ም። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ።